ዩናይትድ ስቴትስ የኬንያን ሸቀጦች በብዛት በመግዛት ከዩጋንዳ ላይ የበላይነቱን መውሰዷን ከኬንያ ብሔራዊ የስታቲስቲክስ ቢሮ የወጣ አዲስ መረጃ አመለከተ። ቪክቶሪያ አሙንጋ ከናይሮቢ የላከችውን ዘገባ ደረጀ ደስታ ያቀርበዋል።
ከጥር እስከ ሰኔ 2014 ባለው ጊዜ ኬንያ ወደ ዩናይትድ ስቴትስ የላከችው ምርት በጠቅላላው 38.8 ቢሊዮን ሽልንግ ወይም ወደ 321 ሚሊዮን ዶላር ማስገኘቱን ከኬንያ ብሔራዊ የስታቲስቲክስ ቢሮ የተገኘው መረጃ አመልክተዋል። በአንጻሩ ዩጋንዳ ከኬንያ ወደ አገሯ ያስገባችው ሸቀጥ ወደ 300 ሚሊዮን ዶላር ዝቅ ማለቱ ተገልጸዋል። በዘገባው መሰረት ተጨማሪው የመጣው በዋናነት ዩናይትድ ስቴትስ ውስጥ ከኬንያ የተመረቱ የክት ልብሶች ሽያጭ በመጨመሩ መሆኑም ተመልክተዋል። እንደ ኬን ጊቻንጋ የመሳሰሉ የምጣኔ ሀብት ባለሙያዎች ወደ ኒውዮርክ የሚደረጉ በረራዎች ቁጥር መጨመራቸውንና እንዲሁም ኬንያ ከዩናይትድ ስቴትስ ጋር ያላት የሁለትዮሽ ትብብር በጥልቀት እያደገ መሆኑን ይናገራሉ።
Americans have a bigger purchasing power for products in Kenya. So you'll find American investors
አሜሪካውያን በኬንያ የሚመረቱ ምርቶችን ለመግዛት ከፍ ያለ አቅም አላቸው። አሜሪካውያን መዋለ ንዋይ አፍሳሾች በኬንያ የሚገኙ ይዞታዎችንና አንዳንድ ምርቶችን ለመሸመት ስለሚችሉ አሁን ጊዜው ጥሩ መሆኑን ይገነዘባሉ። ምክንያቱም ገበያው ለነሱ የተመቸ በመሆኑ ነው።
ዩጋንዳ ለዓመታት ኬንያ ወደ ውጭ የምትልካቸውን በመግዛት ትልቋ ሀገር ሆና ቆይታለች። ይሁን እንጂ እንደ ኬንያው ቢዝነስ ዴይሊ ዘገባ በዩጋንዳ የሚገኙ ኢንቨስተሮች ዩጋንዳ ከኬንያ የምታስመጣቸውን እንደ ምግብ ዘይትና ሲሚንቶ የመሳሰሉትን ምርቶች በአገር ውስጥ ማምረት በመጀመሯ ከኬንያ የምታስገባው ምርት እየቀነሰ መጥተዋል። በኬንያ የምጣኔ ሀብት ባለሙያ ዋንጋሪ ሙየኪያ በዩናይትድ ስቴትስ የሚደገፈውን የአፍሪካ የእድገት እድል ድንጋጌ አጎዋ የአገሪቱ ጠንካራ ግንኙነት በአዲሱ ፕሬዚደንት ዊሊያም ሩቶ መንግስት ዘመንም ወደፊት እየተሻሻለ የሚሄድ ይመስላል ይላሉ።
ከዩናይትድ ስቴትስ የንግድ ባለስልጣናት ጋር በዚህ ሳምንት የተወያዩት ፕሬዝዳንት ሩቶ አዲሱ መንግስት ከዩናይትድ ስቴትስ ጋር ትልቅ የንግድ ግንኙነት እንዲኖር የሚፈልግ ስለመሆኑ ፍንጭ ሰጥተዋል። እንደ ዩናይትድ ስቴትስ የመሳሰሉት ገበያዎች በራቸውን ለንግድ ልውውጥና መሰል ግንኙነቶች ክፍት ማድረጋቸው በቴክኖሎጂ በከፍተኛ ደረጃ እያደጉ ለሚገኙት የኬንያና አካባቢው ሀገሮች አስደሳች እመርታ ነው።
ዩናይትድ ስቴትስ የውጭ ፖሊሲ ለውጥ በማድረግ በአፍሪካ ያላትን ተሳትፎ በመጨመሯ ተጠቃሚ ከሚሆኑ የአፍሪካ አገሮች መካከል ኬንያ አንዷ ናት። ዩናይትድ ስቴትስ የንግድ ቢሮ ሁለቱ አገሮች በእርሻ፣ በዲጂታል ንግድ፣ በጉምሩክ ስርዓትና በሌሎች መስኮች የሚያስተሳስራቸውን ፍኖተ ካርታ እያወጡ መሆኑም ተመልክተዋል።